የበጎ ሰው ሽልማት ለሀገርና ለሕዝብ አርአያነት ታላቅ ተግባር ያከናወኑ ኢትዮጵያውያንን በየዓመቱ እውቅና የሚሰጥ ሽልማት ነው። በጎ ሰዎችን በመሸለምና እውቅና በመስጠት ሌሎች በጎ ሰዎችን እናፍራ በሚል መሪ ሀሳብ በየዓመቱ የሚከናወነው ይኸው የሽልማት ዝግጅት ላለፉት 9 ዓመታትም ሲከናወን ቆይቷል። ዘንድሮም ለ10ኛ ጊዜ በ11 ዘርፎች እንደሚከናወን ቢጠበቅም በማህበራዊ ጥናት ዘርፍ በቂ እጩ ተወዳዳሪዎች ባለመጠቆማቸው ልዩ ተሸላሚ የሚለውን ዘርፍ ጨምሮ በ10 ዘርፎች ብቻ ይከናወናል። የበጎ ሰው ሽልማት የቦርድ አባል አቶ ነጻነት ተስፋዬ የበጎ ሰው ሽልማት በአርአያነታቸው በርካቶች ማስተማር የቻሉ ግለሰቦች እውቅና ተሰጥቷል ይላሉ። በተሰማሩበት ዘርፍ የህይወት ታሪካቸው ለበርካቶች አርአያ የሆኑ ግለሰቦችን ለህዝብ ማስተዋወቅ ማስቻሉንም ነው የጠቆሙት።
ለካ እከሌ ይህን ሰርቷል ተብሎ በአርአያነት የሚጠቀሱ ሰዎች መኖራቸውን ህዝብ እንዲያውቅ ማድረግ ተችሏል። ዘላቂ ሆኖ እንዲቀጥል ሌሎች ሰዎች ከነሱ የሚማሩበት ሆኖ በየመገናኛ ብዙኃኑ የህይወት ታሪካቸው እየቀረበ እንዲማርባቸው አስችሏል። ይሄ ለሀገር የምናበረክተው ዘላቂ ሆኖ ሄዶ ትውልድ የሚማርበት፣ ትውልድ ከታሪካቸው ሰምቶ አንብቦ የሚታነጽበትን ሰዎች ወደ መድረክ አውጥተን እውቅና ሰጥተን ሀገር እንዲያከብራቸው ማድረግ ተችሏል።
በሌላ በኩል በበጎ ሰው ሽልማት ከተካተቱት መወዳደሪያዎች አንዱ የሆነውን የማህበራዊ ጥናት ዘርፍ በየዓመቱ እጩዎች በሚፈለገው ልክ እየተጠቆሙ አይደለም ብለዋል። በየዓመቱ በቂ ተወዳዳሪ እጩዎች ስለማይጠቆሙና የሚጠቆሙትም በዘርፉ የሚካተቱ ባለመሆናቸው በሁሉም ዓመት መሸለም እንዳልተቻለ ነው የተናገሩት።
ማህበራዊ ጥናት ዘርፍ አንዱ የሽልማት ዘርፋችን ነው። በጣም በርካታ ምሁራን አሉ፣ እናውቃቸዋለን። በየትምህርት መስክ በተለያዩ መገናኛ ብዙኃንም ሲቀርቡ፣ ውጭ ሀገርም የጥናት ጽሁፎች እያቀረቡ እውቅና ሲሰጣቸው እናውቃለን። 2007 ነው በዚህ መልክ ዘርፉን የጀመርነው። 2007፣ 2008 እና 2009 እጩዎች ቀርበው እውቅና ሰጥተናቸዋል። ተሸልመዋል። ትላልቅ ስራ የሰሩ ምሁራን ናቸው። ያልቀረበው 2010 እና 2011 ላይ ነው። 2012 ልዩ ሽልማት ስለነበር የዛን ጊዜ አልነበረንም። 2013 ግን ነበር፣ እጩ ቀርቧል። እጩ ቀርቦ ሽልማት ተካሂዷል። አሁን 2014 ላይ በተመሳሳይ መንገድ ይህንን ዘርፍ እጩዎች እንዲቀርቡበት አሳውቀናል። ነገር ግን በቂ እጩ አልቀረበም።
የገንዘብ ሽልማትን በተመለከተ ከተመልካች የሚነሳውንም ሀሳብ እየተከታተሉት እንደሆነ ገልጸው ከሲቪክ ማህበራት ቦርዱ እውቅና ስላገኘ የገንዘብ ሽልማት መስጠት እንደሚችልም ገልጸዋል። በቀዳማዊ ኃይለሥላሴ ዘመን የነበረውንም የሽልማት ተሞክሮ ለአብነት ያነሱት አቶ ነጻነት ለተሸላሚዎች ከእውቅና ባሻገር የገንዘብ ተሸላሚ የሚሆኑበትን ሁኔታ ማመቻቸት ያስፈልጋል ነው ያሉት።
እኛም ጋር ይሄ ተነስቷል። በየጊዜው እንነጋገርበታለን። እንዲህ አይነት ስራዎችን ለመስራት ከሲቪክ ማህበራት ኤጀንሲ እውቅናውን ማግኘት ነበረብን። አሁን ያንን እውቅና አግኝተናል። ለምሳሌ ንጉሱ ያቋቋሙት የቀዳማዊ ኃይለ ሥላሴ የሽልማት ድርጅት ነበር። በየዓመቱ ለኢትዮጵያውያንም ከኢትዮጵያ ውጭ ለሚመጡ፣ ከአፍሪካ ሀገራት ለሚመጡ ሰዎች እውቅና የሚሰጡ በጣም ትልቅ የሽልማት ድርጅት ነው። ሽልማት ድርጅቱ ከሚሰጠው ሜዳሊያ፣ ሰርተፊኬት በተጨማሪ ገንዘብ ሽልማት ሁሉ ነበረው። እንዲህ አይነት ተቋም እንዲሆን እንፈልጋለን።
የበጎ ሰው ሽልማት ዘርፍ በመምህርነት፣ በሳይንስ፣ በኪነ ጥበብ፣ በበጎ አድራጎት፣ በቢዝነስና ስራ ፈጠራ፣ በመንግስታዊ ተቋማት ኃላፊነት፣ በቅርስና ባህል፣ በማህበራዊ ጥናት፣ በሚዲያና ጋዜጠኝነት ዘርፍ ሽልማት ይሰጣል። በተጨማሪም ለሀገሪቱ እድገት አስተዋጽኦ ያበረከቱ ኢትዮጵያውያንንም በልዩ ተሸላሚነት የሚሸልም ድርጅት መሆኑ የሚታወቅ ነው። 10ኛው የበጎ ሰው ሽልማት የፊታችን ነሐሴ 29 ቀን በአዲስ አበባ እንደሚከናወን የበጎ ሰው ሽልማት ቦርድ መረጃ ያመለክታል።